ህወሓት እንዲሁም የእኩይ ዓላማ ተባባሪዎቹ ኢትዮጵያ ላይ የፈጠሩትንና እየፈጠሩ ያሉትን ችግሮች የለየ የመፍትሄ አቅጣጫዎችንም ያስቀመጠ ነው። ለህልውና ዘመቻው ህዝቡ እያሳየ ያለው ድጋፍ የሚበረታታ እንደሆነ፣ የጸጥታ ኃይሉን ለመደገፍ ህዝቡም በተሻለ መልኩ ማሳተፍ እንደሚገባ፣ ለዚህም አቅጣጫ እንደተቀመጠለት የስራ አስፈጻሚ ኮሚቴ አባላቱ ተናግረዋል።
ይሄ ጦርነቱ እንደተለመደው normal ጦርነት ስላልሆነ በተቻለ መጠን እየመጣ ያለውን ኃይል እንዳመጣጡ ለመመከት የማህበረሰቡም፣ የልዩ ኃይሉም፣ የሚሊሻውም፣ የመንግስትም፣ የጸጥታ አካሉ በሙሉ ቅንጅት ይፈልጋል። እንግዲህ መከላከያ conventional የሆነውን የጦርነት ሂደት ይከተላል። ህዝቡ ደግሞ ለመከላከያው ደጀን ሆኖ እነዚህ በተለያየ መንገድ እየተሽለኮለኩ የሚመጡ ሽፍታዎችን ደግሞ በዛው በእነሱ ሽፍታ አግባብ መመከት ያስችላል። ይሄ በጣም በጥሩ ሁኔታ እየተሰራባቸው ያሉ ክልሎች አሉ። ስለዚህ የእነዛን ክልሎች ተሞክሮ ሌሎች አካባቢዎች ላይም በማስፋት መከላከያውን ደጀን፣ የምር ደጀን ሆነን እየደገፍን፣ የሚጎለውን እየሞላንለት፣ በማይታዩት አካባቢዎች ደግሞ መከላከያ ሁሉንም ቆሞ መጠበቅ ስለማይችል በአጠቃላይ እነዚህ አካላት ይሄ ቡድን ሊመጣበት የሚችለውን ሁሉ ድንበር እንደ ህዝብም እንደ ጸጥታ አካልም መደገፍ ይጠበቅብናል።
ኢትዮጵያ አሁን የገጠማት ችግርና እየተጋፈጠችው ያለችው ጦርነት ሁሉን አቀፍ እንደሆነ መረዳት ያስፈልጋል ያሉት የስራ አስፈጻሚ ኮሚቴ አባላቱ፣ ዘመቻው ሀገርን እናፍርስ በሚሉና ሀገርን ለማጽናት በሚዋደቁ ኃይሎች መካከል እየተደረገ ያለ ነው ብለዋል።
አሁን ያለው የጥፋት እንቅስቃሴ፣ አሁን ያለው የሽብር እንቅስቃሴ፣ አሁን ያለው የውጭና የውስጥ ትስስር እንቅስቃሴ ከዚህ በፊት በኢትዮጵያ ከተደቀኑ ጦርነቶችም ጥፋቶችም በእጅጉ የተለየ ነው። ይሄ እጅግ በጣም ከፍተኛ ሀያላን አካላት በጋራ ሆነው በፖለቲካውም፣ በኢኮኖሚውም፣ በውትድርናውም የቻሉትን ሁሉ ድጋፍ እያደረጉበት፣ በመረጃ፣ በቴክኖሎጂ፣ በ resource ሳይቀር ድጋፍ እያደረጉ እየተዋጉን ያሉበት ሁኔታ ነው ያለው። So በጣም ሰፊ፣ የተሳሰረ፣ በቀላሉ የማይታይ፣ ያው አንድነታችን ጠብቀን ከሰራን ደግሞ ድል የምናደርገው ፈተና ነው። ኢትዮጵያውያን ያው አንዱን እየተዋጋን ያለ ነው። እኛ meaning አለን፣ ትርጉም አለን። እኛ ሀገር ለማጽናት ነው። እኛ ሀገር ለማዳን ነው። እነሱ ሀገር ለማጥፋት ነው። ሀገር ለማጥፋት የሚንቀሳቀስ አካል ሊያሸብር ይችላል፣ ሊረብሽ ይችላል። ሀገር ማፍረስ ግን አይችልም።
የህወሓት የሽብር ቡድን ለወረራ በመጣበት አግባብ ልክ ሊመከት ይገባዋል ያለው የስራ አስፈጻሚ ኮሚቴው፣ ይህንን ህዝቡን በማስተባበር ለመስራት ከፌዴራል ጀምሮ ያሉ የስራ ኃላፊዎች ወደ ግንባር እንዲዘምቱ አቅጣጫ አስቀምጧል።
ከዚህ ከፍ ባለ ደረጃ የፌዴራል ከፍተኛ አመራሮችን ባሳተፈ መንገድ በእያንዳንዱ ግንባር ህዝቡን በስፋትና በነቂስ በማንቀሳቀስ እነሱ እንደ ህዝብ ሴቶቹንም ወጣቶቹንም አረጋውያንም ነፍሰ ጡርና መጫቶችንም ሳይቀር አንቀሳቅሰው እየወረሩ ያሉበትን ሁኔታ ለመቀልበስ እኛም ህዝባችን በስፋት አንቀሳቅሰን መከላከያ ሰራዊቱን፣ ልዩ ኃይሉና ሚሊሻውን በመደገፍ ከገባንበት የህልውና ፈተና ውስጥ መውጣት መቻል አለብን ነው። ስለዚህ ዋነኛው ጉዳይ አሁንም መስዋዕትነት ለመክፈል መዘጋጀት፣ አሁንም የህዝቦችና የሀገራችን አንድነት የማጠናከር፣ ይህንን ደግሞ በቆራጥ አመራር መቀልበስ ወደምንችልበት ምዕራፍ መሸጋገር ነው።
የሽብር ቡድኑ ለወረራ በተሰማራባቸው አካባቢዎች ሁሉ ሰብአዊም ቁሳዊም ኪሳራ እየደረሰበት እንደሆነ፣ ፈተናዎችና ወጀቦች ቢበረቱም ኢትዮጵያ በአሸናፊነት ነፃነቷን እንደምታስጠብቅ የስራ አስፈጻሚ ኮሚቴ አባላቱ ተናግረዋል።
የጠላት የውጊያ አቅሙ ዶግ አመድ ሆኗል። የከባድ መሳሪያዎቹ ልሳኖቹ ተዘግተዋል። ከኢትዮጵያኖች ያውቃታል። ከሰሜን እዝ ጋር የወረሰው ሚሳኤል ሳይቀር ታጥቆ ነበረ ጠላት። ያ ሁሉ ዶግ አመድ ሆኗል። በተወሰደበት በአየር ኃይል፣ በምድር ኃይል በተወሰደበት የተቀናጀ ጥቃት ዶግ አመድ ሆኗል። አሁን በእጁ ያለው በጣት የሚቆጠር ይህ ነው የማይባል መሳሪያ ነው። ሁለተኛ ሰብአዊ ኪሳራው በጣም ከባድ ነው። ይሄ ጠላት ወደ ውስጥ እየዘለቀ በሄደ ቁጥር አንደኛ በቅጡ ያልሰለጠኑ፣ የጦርነት ዓላማውን ያልተገነዘቡ የትግራይ ህፃናትን ነው የሚያሰልፈው። በገፍ ነው የሚያሰልፈው። ከሰለጠነና እጅግ ዘመናዊ ሊባል የሚችል መሳሪያ ከታጠቀ የኢትዮጵያ የመከላከያ ሰራዊትና የጸጥታ ኃይሎች ጋር ነው የሚያጋጨው። ከፍተኛ እልቂት ይደርስባቸዋል፣ ይማግዳቸዋል። ጥቂት የታጠቁ በአብዛኛው ያልታጠቁ ህጻናትን ነው የሚማግደው። ስለዚህ በተማገዱ ቁጥር የሚደርሰው ሰብአዊ ኪሳራ በጣም ከባድ ነው።
ህዝቡ የኢትዮጵያን ወቅታዊ ሁኔታ በመረዳት በሚችለው ሁሉ ከጸጥታ ኃይሉ ጎን በመሰለፍ ለሀገሩ ነጻነት የበኩሉን እንዲወጣም ጠይቋል።
የህወሓት ቡድን የጠነሰሰውን ሴራ እንዲሁም ደግሞ እያደረገ ያለውን ድርጊት ደግሞ በማጋለጥ ይታወቃሉ። አቶ ታዬ እንዴት አደሩ?
እግዚአብሔር ይመስገን፣ እንደምን አላችሁ?
መልካም። እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ዘምተው ከፊት ጦሩን ለመምራት ዝግጁ መሆናቸውንና ከዛሬ ጀምሮ እንደሚዘምቱ አስታውቋል። ከዚያ ባለፈ እርስዎን ጨምረው እንግዲህ ሌሎቹም ግለሰቦች ለመዝመት ቁርጠኛ መሆናቸውን እያስታወቃችሁ ነው የምትገኙትና እንደው እዚህ ላይ ምን አነሳሳዎት? የጠቅላይ ሚኒስትር አብይ አህመድን ደግሞ ወደ ግንባር ከፊት ሁነው ለመምራት ቁርጠኛ መሆን እንዴት ተመለከቱት?
በመጀመሪያ ደረጃ ከጠቅላይ ሚኒስትሩ ቁርጠኝነት ብነሳ ይሻለኛል። እንግዲህ ከመጀመሪያው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ አንድ ትልቅ መልእክት አስተላልፈው ነበር። የወያኔ ወይም ደግሞ ትህነግ ባለስልጣናት ኢትዮጵያን ለማፍረስ ሲኦል ድረስ እንወርዳለን የሚለውን መልእክት ያስተላለፉ ሲሆን፣ በአንጻሩ ግን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ አንገቴ ይቀላታል፣ ሕይወቴ ያልፋታል እንጂ በምንም ተአምር የኢትዮጵያን ጥቅም አሳልፌ አልሰጥም የሚል የማይደራደሩ በኢትዮጵያ ላይ መሆናቸውን በተለያየ ንግግሮቻቸው ውስጥ ሁሉ አንድም ቀን ዝንፈት ሳይኖረው አሳይተውናል። ከዚህ ውጪ ልክ እንደ ቀደምት የኢትዮጵያ መሪዎች በግንባር በመገኘት ህዝቡን ክተት ለማለት መነሳሳታቸው በእውነቱ በውስጤ የፈጠረብኝ ስሜት በጣም ታላቅና እጅግ በጣም የተለየ ነበረ። ይህ የበርካታ ኢትዮጵያውያን ስሜት እንደሆነ አምናለሁ። በአንድ በኩል ለጦሩ ከፍተኛ ሞራል የሚሆን፣ በሌላ በኩል ለህዝባችን መነሳሳት የሚያበረክተው አስተዋጽኦ በጣም ከፍተኛ መሆኑንና ከምን ነገር ባለፈ ደግሞ ሀገራችን ኢትዮጵያ ምንጊዜም ቁርጠኛ ልጆች እንዳሏት፣ እንደማትወድቅ፣ ሸብረክ እንደማትል፣ በተለያየ ጊዜ እንደምትፈተን ያሳየ በመሆኑ የፈጠረብኝ ስሜት እጅግ በጣም የተለየና አንዳንድ ጊዜ በቃላት መግለጽ ይከብደኛል የሚሉት ነገር እውነት እንደሆነ የተረዳሁበት ነው። እንግዲህ እኔ የተነሳሳሁበት ምክንያት ያው ከዚህ በፊትም በተለያዩ አውደ ውጊያዎች ላይ በቆቦ ግንባር እንደዚሁም ደግሞ በደባርቅ ግንባር ላይ በቅርብ ሄጄ ነበር እና ክቡር ጠቅላይ ሚኒስትር ይነሳለሁ ብለው እዚህ ጋር ሲመጡ ውስጤ የነበረውን የመነሳሳት ፍላጎት በብዙ እጥፍ ያሳደገው በመሆኑ ከእሳቸው ጋር መሰለፍ፣ በዚህ አጋጣሚ ደግሞ ለሀገር መሰዋት ክብር ስለሆነ ይሄ የበለጠ እንድነሳሳና በቀጥታ ወደ ተግባራዊ እንቅስቃሴ እንድገባ አድርጎኛል ብል ማጋነን አይደለም።
መልካም። ምናልባትም ይህ አሸባሪ ቡድን እንግዲህ ኢትዮጵያን አፈርሳለሁ ብሎ ነው የተነሳው። ኢትዮጵያን ለማፍረስ ደግሞ እየፈጸማቸው ያሉ በጣም የሰብአዊ መብት ጥሰቶች እንዲሁም ደግሞ እያከናወናቸው ያሉ አሰቃቂ የሚባሉ ድርጊቶችን እየተመለከትን ነውና ምናልባትም ከዚህ ረገድ ይሄንን አሸባሪ ቡድን ለመመከት መላው ኢትዮጵያውያን በአንድነት መቆም ግድ የሚልበት ሰዓት ላይ ነው የምንገኘውና ከዚህ ረገድ መላው ኢትዮጵያዊ እንግዲህ ወደ ጦር ግንባር የሚዘምተው ወደ ጦር ግንባር ዘምቶ፣ በተለይም ደግሞ በአካባቢውም ደግሞ ያለው ሕዝብ አካባቢውን ነቅቶ ጠብቆ ኢትዮጵያን ለማዳን ምንድን ነው ማድረግ ያለበት? በምን መልኩ ነው ይሄንን አሸባሪ ቡድን መመከት መቻል ያለበት?
በመጀመሪያ ደረጃ የአሸባሪ ቡድኑን ባህሪ በሚገባ የኢትዮጵያ ሕዝብ የሚያውቀው ነው። ባለፉት 27 ዓመታት በስልጣን ላይ በነበረበት ጊዜ የኢትዮጵያን አንጡራ ሀብት ወደ ውጭ ያሸሸ፣ በርካታ የሆኑ ጅምላ ጭፍጨፋዎችን የፈጸመ፣ በአደባባይ ሰዎችን በስናይፐር የረሸነ፣ እጅግ በጣም ታዋቂ የሆኑ ቁልፍ ሰዎችን ያመከነ አደገኛ ድርጅት ከመሆኑ በተጨማሪ በቅርብ ጊዜ ባለፉት 3 ዓመታት በተለይ ያደረጋቸው ነገሮች እና ከጥቅምት 24 መከላከያችንን ከጀርባው ከወጋበትና አልፎም የማይካድራ፣ የጭና፣ የጋሊኮማ፣ የአጋምሳ፣ የቆቦ፣ የወልዲያ የተለያዩ ቦታዎች ደሴና ኮምቦልቻን ጨምሮ እጅግ አደገኛ ግፍ የፈጸመ፣ በቡድን የሚደፍር፣ ለእንስሳት ጭምር የብሔረሰብ ማንነት ሰጥቶ የሚያጠፋ፣ የአፋር አርብቶ አደሮችን ያለምንም ርኅራሄ በግፍ የገደለና ኢትዮጵያን ለማፍረስ ከመላው ዓለም ኢትዮጵያን ከሚጠሉ ኃይሎች ጋር፣ እድገቷን ከማይመኙ፣ የአፍሪካን የፓን አፍሪካኒዝም ስሜት ለማጥፋት ከፈለጉ ጋር የተሰለፈ ኃይል ነው። ስለዚህ ይህን ኃይል ለማጥፋት ግንባሮቹ ግልጽ ናቸው። አንደኛውና ትልቁ ግንባር ፊት ለፊት ሆኖ ከጠላት ጋር መፋለም፣ ቁስለኛ ማግለል፣ በቀጥታ ለጦሩ ሞራል መሆን፣ የሎጂስቲክስ አቅርቦት ማቅረብ፣ እነዚህና የመሳሰሉት በግንባር የሚደረግ አንድ ውጊያ አለ።
ከዚህ ውጭ ሰፊ የሆነ የሚዲያ ንቅናቄ አሁን በመላው ዓለም በ27 ከተሞች ያየናቸው እጅግ በጣም ሀገር አንቀጥቅጥ የሆኑ ንቅናቄዎች አሉ፣ መልእክት የሚያስተላልፉ። እነዚህን አይነት መልእክቶች የበለጠ አጠናክሮ መሄድ በትዊተሩ፣ በማህበራዊ ሚዲያ፣ በኤሌክትሮኒክስ ሚዲያ፣ በ print media፣ በ social media የሚደረጉ አጠቃላይ ትግሎችን በሚዲያው ግንባር ላይ ደግሞ የበለጠ አጠናክሮ መሄድ ነው። ከዚህ ውጭ ደግሞ ሀገር ይህንን ጦርነት በምታካሄድበት ጊዜ ኢኮኖሚዋ በከፍተኛ ደረጃ እንደሚጎዳ ጥያቄ ውስጥ አይገባም። በመሆኑ ደጀን ላይ ያለው አንደኛ ስራውን እጅግ በጣም ከሚፈለገው ላይ ተግቶ ቢሰራና ህዝባዊ አገልግሎት መስጠት ቢችል ይሄ አንድ ውጊያ ነው የሚሆነው። ሁለተኛ አካባቢን የመጠበቅ እንቅስቃሴ እጅግ በጣም ተጠናክሮ እየቀጠለበት ሁኔታ አለ። ይህንን ከዛው ጋር ማያያዝ ይቻላል። ከዛ ውጭ ግን ጸጉረ ልውጥ የምንላቸውና እንደገና ደግሞ እኔ ጸጉረ ተመሳሳይ እስስት ብዬ ደግሞ የምጠቅሳቸው አሉ በውስጥ። እነዚህን በንቃት መከታተል፣ አሁን እየተገኙ ያሉ ቦምቦች፣ የተለያዩ አይነት የነፍስ ወከፍና የቡድን መሳሪያዎች፣ እነዚህ እንቅስቃሴያቸውን የመከታተል፣ አካባቢውን በንቃት የመቃኘት ጉዳይ በጣም ያስፈልጋል። ስለዚህ ሁሉም ነገር ወደ ጦር ግንባር የሚለው ሀሳብ በዚህ ላይ ሊጠቀለል ይችላል እና እያንዳንዱ ኢትዮጵያዊ ኢትዮጵያን ለማዳን የሚነሳበት ዳግማዊ አድዋን የሚፈጥርበት ወቅት አሁን ነው። ይህ እድልም ጭምር ነው። ምንም እንኳን ከፍተኛ መስዋዕትነት ቢያስከፍለንም ኢትዮጵያ የቆመችው በደምና በአጥንት ስለሆነ አሁንም በደምና በአጥንት የዚህ ታሪክ ሰሪ ትውልድ አካል በመሆናችን በሙሉ ቁርጠኝነት፣ በሙሉ ስሜት፣ በጸሎትም ድሮም እንደምናደርገው፣ ምክንያቱም ጸሎትም ኃይል ስላለው፣ በሁሉም ረገድ ኢትዮጵያውያን አንድ ሆነ የምንነሳበት፣ ልዩነታችንን ወደ ጎን አስቀምጠን፣ የፖለቲካ ልዩነት፣ የአረዳድ ልዩነት ይኖረናል፣ የፍልስፍና ልዩነት ይኖረናል። በሀገራችን ኢትዮጵያ ጉዳይ ግን አንድ ሆኖ ኢትዮጵያ የተነሳበት ሰዓት ስለሆነ በሁሉም መስክ እንታገል መልእክቴ ነው።
መልካም፣ እንግዲህ አንድ የመጨረሻ ጥያቄ ላንሳለሁትና ጠቅላይ ሚኒስትር አብይ አህመድ በትናንትናው ምሽት ባስተላለፉት መልእክታቸውም ምናልባት በኢትዮጵያ ላይ የተከፈተው ዘመቻም ኢትዮጵያን የማንበርከክ፣ የጥቁር ሕዝቦች ደግሞ የአሸናፊነትና እንዲሁም የነጻነት አርአያ እንዳያገኙ የከፈቱት ዘመቻ ስለሆነ መላው የጥቁር ሕዝብ ከኢትዮጵያ ጎን ይቁም የሚል ሀሳብም ያለው መልእክት አስተላልፏልና ይህንን እንዴት አዩት?
በትክክል እንግዲህ የአድዋ በ1888 የካቲት 23 የተካሄደው ድል፣ እሱን ተከትሎ የፓን አፍሪካኒዝም እንቅስቃሴ በአራተኛው ዓመት ነው በመላው ዓለም በነ ዱቦይስና ማርከስ ጋርቪ የተነሳው። ሁልጊዜ የነጮችን የበላይነት ለማሳየትና ጥቁሮችን ለማንኳሰስ፣ ከሰሃራ በታች የሚገኙ የአፍሪካ ሀገሮችን በድህነት ቀንበር ውስጥ ለማማቀቅ እጅግ በጣም ከፍተኛ ትምህርት ሲሰጡ የሚያሳዩ ቪዲዮዎች ከመኖራቸው በተጨማሪ በተግባርም ሊነሱ የሚችሉ ኃይሎችን የሚዋጉበት አይነት ሁኔታ ነው የሚታየው። ኢትዮጵያ ከዘረፋ ወጥታ የራሷን የልማት ጎዳና የምትከተልበት፣ በምዕራቡ ዓለም ተጽዕኖ ስር የተፈጥሮ ሀብቷን እያስበዘበዘች ከምትሄድበት ነገር ተላቃ በቀጥታ ወደፊት የምትሄድበት ግዙፍ የኢንዱስትሪ መንደሮች መገንባታቸው፣ የኢንዱስትሪ ፓርኮች መገንባታቸው፣ ከዚህ ጋር ተያይዞ ደግሞ ዶክተር አብይ በፈጠሯቸው እንቅስቃሴዎች በ3 ዓመታት ውስጥ የታዩ እጅግ በጣም አበረታች ሁኔታዎች መኖራቸው እና ከምንም በላይ በመጀመሪያ የአፍሪካ ቀንድ አንድነት መፍጠራቸው፣ ከዚህ ውጭ ከምስራቅ አፍሪካ ጋር መተሳሰር መጀመራቸው፣ ጀርመኖች ከ300 ሀገርነት ወደ 38፣ ከ38 ወደ አንድ መጥተው ዛሬ ከዓለም አራተኛውን ግዙፍ ኢኮኖሚ፣ ከአውሮፓ አንደኛ መሆን የቻሉት የኢኮኖሚ ትብብር በመፍጠራቸው ነው። ስለዚህ አፍሪካዊ የኢኮኖሚ ትስስር እንዲኖር የጀመሩት ጉዞ ለምዕራባውያኑ እጅግ በጣም አስደንጋጭ የሆነ የኢኮኖሚ ሞዴል ነበረ። ስለዚህ አፍሪካን ለመስበር፣ አፍሪካን ዝቅ ለማድረግ መተሳሰር ያለበት፣ የአፍሪካ ድል ሁልጊዜ የሚወሳው፣ የጥቁሮች ክብር የሚነሳው ከኢትዮጵያ ጋር ተያይዞ ነው። የፓን አፍሪካኒዝም እንቅስቃሴ ብቻ ሳይሆን አሁን እንደምናየው የካሪቢያን ሀገሮች ጭምር በመላው ዓለም ያሉ ጥቁሮች አንድነት የቆሙበት ሁኔታ አለ። ስለዚህ ኢትዮጵያን በመስበር የጥቁሮችን ስሜት መስበር፣ የአፍሪካዊ አንድነትን ስሜት መስበር፣ አፍሪካ ሁልጊዜ የተበታተነች ሀገር እንድትሆን ማድረግና እነሱ የሚፈልጓቸውን አሻንጉሊቶች የሚያስቀምጡበት ስለሆነ የእሳቸው መልእክት እኛ አሁን የምንፋለመው ልክ እንደ አድዋ የአፍሪካን ውጊያ ነው። ስለዚህ ከዚህ አንጻር ያስተላለፉት መልእክት በእውነቱ እጅግ በጣም ጥልቅ የሆነ ፖለቲካዊ ፍልስፍናና እሳቤ ያለበት፣ በትክክል በርቀት አሻግረው የተመለከቱት ነው። በጣም ስላስደነገጣቸው ነው። የኖቤል ሽልማት ተሸላሚ ናቸው። በአጭር ጊዜ ውስጥ በርካታ ዓለም አቀፍ ድርጅቶች ሸልመዋቸዋል። ካሰቡት በላይ ፈጣን የሆነ እንቅስቃሴ ማድረግ በመጀመራቸው የመስበር ፍላጎት እንደሚያሳዩ በግልጽ እንመለከታለን። ስለዚህ ውጊያው በሚዲያዎቻቸው ጭምር የታገዘ መሆኑ ተደጋግሞ በተለይ በሚዲያ በእናንተ በ mainstream media ላይ በደንብ ተደጋግሞ የተገለጸ ነው የሚሆነው። ስለዚህ ውጊያው በዚህ መልክ ነው። አፍሪካውያን ከጎናችን ይቁሙ የሚለው መልእክት ደግሞ በጣም ልናቀነቅነው የሚገባ በርካታ አፍሪካውያንም ቆመው በተለያዩ ሚዲያዎች ከጎናችን መሆናቸውን እያሳዩ ነው። ይህን ደግሞ የበለጠ በመላው ዓለም የሚገኙ ኢትዮጵያውያን አጠናክረው አፍሪካውያንን ከጎናችን ማሰለፍ እንዳለባቸውም በዚህ አጋጣሚ ጥሪ ባስተላልፍ ደስ ይለኛል።
የታሪክ መምህርና ደራሲ ታዬ ቦጋለ ለሰጡን መረጃ እናመሰግናለን።
እጅግ አመሰግናለሁ።
እንግዲህ የጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከዛሬ ጀምሮ ይዘምታሉ።
ተመልሰናል።
መከላከያን ደግሞ በግንባር ሆነው ከፊት ይመራሉ። ይህንን ተከትሎ ነው እንግዲህ ታዋቂ ግለሰቦች እንግዲህ ቀደም ሲል የታሪክ መምህሩና ደራሲ እንዲሁም ደግሞ ክርስቲያን ታደለ የአብን አመራር እንዲሁም ደግሞ ሌሎችም የአትሌት ፈይሳ ሌሊሳና ሌሎችም አሁን በማህበራዊ ትስስር ገጾች ቶሎ እየለቀቁ ዘመቻውን እንደሚቀላቀሉ እየነገሩ ነው የሚገኙትና አሁን የታሪክ መምህሩና ደራሲው ታዬ ቦጋለ እንደገለጹት ከሆነ ለሀገር መሰዋት ክብር ነው። ስለዚህ ብዙ መስዋዕትነትን መክፈል ብንችልም ሀገርን ለማቆም ግን ሁላችንም ትግል ያስፈልጋል። ጥቁር ሕዝቦች ደግሞ ከኛ ጎን ሊቆሙ ይገባል የሚል መልእክቶችን ነው ያስተላለፉት። ወደ ሌሎች ጉዳዮች ከመግባታችን በፊት ግን ጠቅላይ ሚኒስትር አብይ አህመድ ግን በትናንቱ ምሽት ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ያስተላለፉት መልእክት አለ። እንግዲህ ከዛሬ ጀምሮ ወደ ግንባር ዘምተው መከላከያን ከፊቱ ነው እንደሚመሩትና ወደ ዘመቻ እንደሚሄዱ እንግዲህ በሰበር ዜና በትናንት ምሽት አስተላልፈን ነበር። እንግዲህ እሱን ቅድምም ወደ እናንተ አስተላልፈን ነበር። አሁን ደግሞ በድጋሚ እንግዲህ ያልሰማችሁ ካላችሁም እሱን እንድትከታተሉ እንጋብዛለን። ዳግም ከኛ ጋር።